ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ሳምንታዊ የገቢያችን መሰናዷችን ተጀምሯል። በዛሬው የገቢያችን መሰናዷችን ርዕሰ ጉዳያችን ደግሞ የደረሰኝ ስርዓት በጎንደር ከተማ ያለው ሁኔታ ምን ይመስላል የሚለውን ሻጭና ሸማችን እንጠይቃለን ማለት ነው። እንደሚታወቀው ሁሉ በገበያ አሰባሰቡ ላይ ተግዳሮት ከሆኑት መካከል አንደኛው እና ዋነኛው የደረሰኝ ስርዓቱ ህገወጥነት ነው። እኛም በጎንደር ከተማ ተገኝተን የንግዱ ማህበረሰብ ደረሰኝ የመስጠት ባህሉና እንዲሁም ደግሞ ሸማቹ ደረሰኝ የመጠየቅ ባህሉ ምን ይመስላል የሚለውን እንጠይቃለን። ዝግጅቱን እንድትከታተሉ በአክብሮት እንጋብዛለን። የጎንደር ከተማ ገቢ በየዓመቱ እያደገ የመጣ ቢሆንም በበጀት ዓመቱ ከተያዘው እቅድ ጋር ሲነጻጸር ገቢ አፈጻጸሙ በሚፈለገው መጠን ውጤት ማምጣት አልተቻለም።
የጎንደር ከተማ አስተዳደር ገቢ አፈጻጸም ያው በበጀት ዓመቱ ካቀድነው 1.5 ቢሊዮን ብር አሁን የደረስንበት አፈጻጸማችን ከባለፈው ዓመት ጋር በጣም የተሻለ ነው። የአፈጻጸማችን 61.1% ደርሰናል። ከባለፈው ዓመት ገቢ አፈጻጸማችን ተመሳሳይ ሲነጻጸር 47.48% ብልጫ አለው እና በዚህ ዓመት የእቅዱ በየዓመቱ እቅዱ ከፍ እያለ ይሄዳል። ነገር ግን የእቅድ አፈጻጸማችን በምንፈልገው percent ባይሆን በገንዘብ አሰባሰብ በኩል በጣም የተሻለና ጥሩ አፈጻጸም አለው ብለን እኛ የገመገምነው። ከእቅዱ አኳያ ስናየው ነው ሰፋና እቅዳችን አልፈጸምንም ብለን የምናስበው።
ገቢውን ለማሳደግ የተወሰደ የመጀመሪያው እንትን ምንድን ነው? ቢያንስ ከተማይቱ ልታመነጨው የምትችል የገቢ አቅም ምንድን ነው የሚለውን አቅሙን ከመለየት ነው አሁን እየተጀመረ ያለው። ያው በውል የታወቀ የከተማ የገቢ አቅም ይሄ ነው ተብሎ የተለየ እንትን ስለሌለው ከዚህ ጋር ተያይዞ ምንድን ነው የከተማችን የገቢ አቅሞች ምንድን ናቸው? ይሄን የተለያዩ scholars ተመርጠው specially የጎንደር ዩኒቨርሲቲም አብሮ ገብቶበት ከዚህ ጋር ተያይዞ ቢያንስ ለሚቀጥሉት 10 ዓመታት የጎንደር የገቢ አቅም ምን መሆን መቻል አለበት፣ የት ላይ ነው ገቢ መመንጨት የሚችለው የሚለውን እሱን ለይተን ወደ ስራ ገብተን አሁን የክልሉ ገቢ ቢሮም እያገዘ በዛ መንገድ እየተሰራ ያለበት አግባብ ነው ያለ። እንግዲህ እሱ ትልቅ ተስፋ ይዞ ይመጣል ተብሎ ይጠበቃል።
በገቢ አፈጻጸሙ ላይ ተግዳሮት ከሆኑት መካከል የደረሰኝ ስርዓቱ ህገወጥ ሲሆን የጎንደር ከተማ ገቢ አፈጻጸም ዝቅተኛ መሆን ጋር ተያይዞ የሚነሱ በርካታ ገፊ ምክንያቶች ሲኖሩ አንዱና ዋነኛው የደረሰኝ ስርዓቱ ኢፍትሐዊ መሆን ነው። እኛም ታዲያ በጎንደር ከተማ ተዘዋውረን የንግዱ ማህበረሰብና ሸማቾችን ደረሰኝ ላይ ያላቸውን ግንዛቤ ጠይቀናቸው እንዲህ አጫውተውናል።
የምገዛውን እቃ ለራሴም ዋስትና ለመንግስትም መንግስትም እንዳይከስር ደረሰኝ አረጋግጬ ነው የምገዛው። አዎ ደረሰኝ ይቀበላለሁ።
ያለ ደረሰኝ ሳላሰራ እንትን አለ ወይ ተዋለሁ። ያለ ደረሰኝ እንትን ሳትይ አማራጭ የለኝም። ለምን እኔም ሂሳብ ማወራረድበት ነው ወይ ዝም ብሎ እንትን የምትይው ማታገኘው ነገር ሆነሽ አማራጭ ስታጭ ካልሆነ በስተቀር የግዴታ ነው።
2005 ሚያዝያ ላይ ነው ያው የበ VAT register ሆነን መስራት የጀመርን። ከዛ ጀምረን ነው በደረሰኝ ነው እየሰራን የምንገኘው። ነገር ግን ያው ማለት ትንሽ የሚከብደው ነገር ለምትገዢው እቃ ደረሰኝ አብዛኛውን ጊዜ አታገኝም። ሁሌም ደረሰኝ አታገኝም። መርጠን ነው በቃ ደረሰኝ ያላቸውን እቃዎች ብቻ ነው እየገዛን ያው ለህብረተሰቡ እያገለግልን ያለ ነውና ሁሉም በትክክል እዛም አዲስ አበባም ከምንገዛበት ቦታ ደረሰኝ እየተገኘ ብንሰራ ያው ጥሩ ነበር። ግን አብዛኛውን ለምትገዢው እቃ ደረሰኝ አታገኝም። ባለን ነገር ግን እኛ ደረሰኝ እየቆረጥን ለህብረተሰቡ እናገለግላለን።
ደረሰኝ መስጠት ልምድ አሁን ይሄ የቡና ንግድ ስለሆነ ደረሰኝም ስለሚገኝለት ችግር የለም። አሁን እንዳጠቃላይ ሌላውን ዘርፍ ስናየው ግን ለምሳሌ ሸቀጣ ሸቀጥ እቃዎች እነሱ ስናያቸው አንደኛ ደረሰኝ ከአዲስ አበባ አይሰጥም ስለማይገኝ በዛ ላይ ነው ትልቁ ጭቅጭቅና ትልቁ እንትን ያለው እና አዲስ አበባ ላይ አንደኛ ከፋብሪካ የሚሸጡ እቃዎች በደላላ ነው የሚሸጡት። ያ ደላላ ወጥቶ ያለ ደረሰኝ ነው የሚሸጣቸው። እዚህ ይመጣሉ። እዚህ ሲመጡ ደግሞ ደረሰኝ የላችሁም አላቸው። ያው ከግብር አስገቢ መስሪያ ቤት ጋር ጭቅጭቅ ይፈጠራል፣ ወይ ደግሞ አላስፈላጊ ነገር እንትን ይላል እና ደረሰኝ የመስጠት ልምድ እኛ ይሄ ደረሰኝ የግድ ስላለ የግድ ይሰጣል። የምንሰጠውም ለምንድን ነው? የግድ በደረሰኝ ስለምንገዛ በደረሰኝ እንሸጠዋለን። በመረጃ የተመሰረተ ነው። እዛ ምን ያህል ትገዛላችሁ፣ እዚህ ምን ያህል ትሸጣላችሁ የሚለውን በ system ውስጥ የሚገባ ስለሆነ ምንም ልዩነት የሚያመጣ ስለሆነ ዞሮ ዞሮ ደረሰኝ ይሰጣል።
ደረሰኝ ያው እኛ ሰጠን ብለን ነው ምናምን እየሰጠን ነው። ደረሰኝ በብዛት ያሟላ ብለሽ ብትይዢው ጥሩ ነው። በብዛት አንዳንዴ ያው ሰው ነው፣ ስህተት አይጠፋም። ብዙ ጊዜ ከግዢ ላይም ችግር ስለሚኖር የደረሰኝ ያለመስጠት ሳይሆን የደረሰኝ የእቃ ልዩነት ሊኖር ይችላል። እንደዛ እንጂ የደረሰኝ የመስጠት ችግር የለብንም።
የደረሰኝ ስርዓት እንዳጠቃላይ የወረደ በቃ ይሄ ብንዋሽው ብንጠግነው ብንለጥፈው ምንም የተስተካከለ ነገር የለውም። እየሞከርን ነው፣ በተቻለን መጠን እንዲስተካከል እየሞከርን ነው። ግን መንግስት ማድረግ ያለበት አናቱን ማስተካከል በቃ አንድና አንድ ነው። በቃ ብንዋሽ እንደዚህ ብዬ በዋሽ ምን ብል እንትን አይደለም። አሁን ጎንደር አጠቃላይ እዩት ሱቁን በቃ ከዚች ዳር እስከዚች ዳር በጣም የፍየል ግንባር የምታህል ቦታ ናት። ገብቶሻል? ትንሽ እንኳን ያለው ሰው ከዚህ መኖር አይፈልግም። ለምን? ስለማያሰራ፣ ስርዓቱ ስለማያሰራ በቃ ስህተት ብቻ ነው የሚፈለግልን እንጂ እንድንሰራ የሚያበረታታ ስርዓት አለ? እስኪ ሁላችንም እያየን ነው በቃ። ስለዚህ መስተካከል ያለበት ከመጀመሪያ ከዶላሩ ነው። ምክንያቱም የኛ እቃ ምንም ከዚህ የሚሰራ ነገር የለውም፣ ከውጭ የሚገባ ነው። እኛ ደግሞ ከነጋዴ ተረክበን ነው የምንሸጠው። ስለዚህ በመጀመሪያ አናቱን ያስተካክላል።
እቃ ከአዲስ አበባ በምንገዛበት ሰዓት ሙሉ ደረሰኝ የሚሰጥሽ የለም። በቃ አጥጋቢ አይደለም የደረሰኝ አሰጣጡ። ምክንያቱም እዚህ ደግሞ የገቢዎች ተቆጣጣሪዎች እንደምታያቸው ግዴታ የሚሰጣቸው ኮታ አለ። ደረሰኝ ቆርጠዋል አልቆረጡም ነጋዴ ተቆጣጠሩ ይባላል። ስለዚህ እዛ ጋር እኛ ልንገዛ የምንችለው ደረሰኝ ያለን እቃ ልቃ ነው የምንችለው። ደረሰኝ የለኝም ከፈለክ ግዛ ካልፈለክ ተው ነው የሚልሽ። ደረሰኝ ምንም ሊቀረፍ ያልቻለ ነገር አዲስ አበባ ላይ መርካቶ መጋኘት ካልሆነ ደግሞ በጣም ካስቸገርናቸው አንደር የሚባል አለ። ለምሳሌ እኔ እቃውን የ100,000 ብር ከገዛው የ50,000 ብር ነው የሚሰጥሽ። ገባሻል? በግማሽ ቆርጠው ካልፈለክ ነው። አማራጭ ከሌለሽ ያን ይዘሽ መተሽ ግን አንቺ ጨምረሽ ትቆርጫለሽ። በኋላ ላይ ግን ወጪው ማለት ስራ የአንቺ ጋር የሚገናኘውና ሽያጭሽ እናንተኑ አይገናኝም። ይሄ ነገር ከቀን ከቀን ይስተካከላል ብለን ጠብቀን ነበር፣ ግን ምንም ሊስተካከል ያልቻለበት ትልቁ ችግር እሱ ነው።
የደረሰኝ አጠቃቀም ስርዓታችን ከአመት አመት እየተሻሻሉ ነው የመጡ እየተሻሻለ ነው የመጣው። ነገር ግን ከምንፈልገው ግብ አኳያ እና ተቋሙ ከሚፈልገው የገቢ አፈጻጸም አኳያ አሁንም የሚቀር ነገር አለ። እንግዲህ የመጀመሪያው የደረሰኝ አጠቃቀም ውጤታማ ለመሆን የመጀመሪያው ምክንያት ያው የተጠቃሚው ማህበረሰብ ግንዛቤ ማነስ ነው አንደኛው። ሁለተኛው የግብር ከፋዩ የደረሰኝ መቁረጥ ባህል ደካማ መሆን ነው። ሶስተኛው ግብር ከፋዮች የሚያነሱት በፌዴራል ደረጃ የደረሰኝ የሚገዙ እቃዎች ደረሰኝ አናገኝም፣ ስለዚህ ደረሰኝ በማናገኝባቸው እቃዎች ላይ እዚህ አምጥተን ደረሰኝ ለመሸጥ በጣም እንቸገራለን የሚል ደጋግሞ የሚያነሷቸው ግን የሚታወቅ እንደ ሀገርም ችግር አለ። ይህን ችግር ለመፍታት እኛ ከክልሎች ጋር assignment ኡ ለክልሎቹ ሰጥተናል። ክልሎች ከፌዴራል ጋር በመነጋገር እንደ ሀገር መስተካከል ያለበትን ነገር እንዲያስተካክሉ፣ በእኛ አሁን ባለው ነባራዊ ሁኔታ ግን ነጋዴዎች ጋር የምንነጋገረውና የተግባባ ነውም ቢያንስ ደንበኞቻቸው ከፌዴራል የሚያመጡትን ግብር ወይም ከአዲስ አበባ የሚመጡትን እቃዎች ደረሰኝ ካላቸው ግብር ከፋዮች እንዲገዙ የማድረግና እነሱም እዚያም ሲመጡ በደረሰኝ እንዲሸጡ ነው እየተግባባን ያለ ነውና በተለይ ብረታ ብረት ላይ፣ አስመጭና ላኪዎች ላይ እንደዚህ የደረሰኝ ችግር አለ እንደ ሀገር ማለት ነው። እሱ መስተካከል ካልቻለ በእኛ ጎንደር ከተማ ባለው ነጋዴ ብቻ የደረሰኝ ባህል ማሳደግ አይቻልም። ከላይ ከመሰረቱ መስተካከል ያለበት ነገር ስላለ ማለት ነው።
ገቢን ከማሳደግ አኳያ የአመራሩን ቁርጠኝነት ስንለካው ያው የደረጃው እንግዲህ የተለያየ አመራር አለ። እታች ጀምሮ ከክፍለ ከተማ ቀበሌ ጀምሮ ክፍለ ከተማ እዛ እስከ ከተማ አስተዳደሩ ድረስ ያለ አመራር አለ። ይህ አመራር እንግዲህ ያው ገቢ ለዚች ከተማ ምን እንደሆነ ያውቋል እያንዳንዱ። ስለዚህ ከዚህ angle እያንዳንዱ የራሱን የቤት ስራ ወስዶ እየሰራ ያለበት angle አለ። አሁን ባለው condition specially በባለፈው ከነበርንበት ሁኔታ ከነበረበት መፋዘዝ ከህልውና ዘመቻው ጋር ተያይዞ የነበረው መፋዘዝ አለ። ከዛ መፋዘዝ ወጥቶ አሁን ጥሩ በሚባል ደረጃ ነው እየተሄደ ያለው አሁን ባለው ሁኔታ። ይሄ ደግሞ የተለያዩ የግንዛቤ ማስጨበጫ መድረኮች ተፈጥረዋል በየታች ባለው መዋቅር ድረስ። ይሄ መዋቅር አሁን በጣም ንቁ በሚባል ደረጃ ወደታች ድረስ ወርዶ እየሰበሰበበት ነው ያለ። ይሄም እንግዲህ መምሪያው ተከፋፍሎ ክፍለ ከተሞች አሁን እንደሚታወቀው ስድስት ክፍለ ከተሞች አሉ። በእነዚህ ክፍለ ከተሞች ላይ ተከፋፍሎ ወደታች ወርዶ ክፍለ ከተሞችን እየደገፈ፣ ክፍለ ከተሞች ደግሞ በዛው ልክ ደግሞ ወርዶ ቀበሌዎችን እየደገፈ እስከታች ድረስ መዋቅሩ ተከፋፍሎ ይዞ ርብርብ እያደረገ ያለበትና ቢያንስ በቀሪ 3 ወራት ይሄን እቅድ ማሳካት አለብን የሚል ቁርጠኝነት አለ በእያንዳንዱ ላይ። ስለዚህ ከዚህ ጋር ተያይዞ ባለፉት 2-3 ወራት ወደ ኋላ ስናይ ትልቅ አዳጊ እንትን ነው የታየው። በዚህ ልክ መሄድ የምንችልበት እድል ከተፈጠረ ቢያንስ የእቅዳችን 90 እና ከዚያ በላይ percent ማሳካት የምንችልበት እድል መኖር አለበት ብሎ በተዋረድ ደረጃ ያለው አመራር ስራ እየሰራ ነው ማለት ነው።
የተሳካ ገቢ ለመሰብሰብና የደረሰኝ ስርዓቱን በተገቢው መልኩ ማጎልበት ያስፈልጋል። በዚህም የአጋር አካላት ድርሻ፣ የንግዱ ማህበረሰብ ተሳትፎና በአጠቃላይ የተጠቃሚው ማህበረሰብ ርብርብ፣ የገቢ ሰብሳቢ ተቋሙ ቅንጅት፣ ድጋፍና ክትትል የሚጠይቅ ነው።
ደረሰኝ ግዴታ ነው። በመንግስት መዋቅር የተቀመጠ ነው። መብትና ግዴታን ደግሞ አንድ ግለሰብ ማወቅ ግዴታ ነው። መብቱንም ማወቅ ግዴታ ነው። ግዴታውንም ማወቅ ግዴታ ነው። ስለዚህ ደረሰኝ አስተማማኝ ነው። መንግስትም ያ ካልሆነ ደግሞ ህዝቡ በሚገብረው እንትን በሚከፍለው እንትን መንግስት በዚያ ነው ሊጠቀም የሚችለው። እኛም መቶ አዙረን የምንጠቀምበት እኛ ነው። ስለዚህ አዙረን ስለምንጠቀምበት ያ ተመልሶ መጥቶ ለልማት ነው የሚሆነው፣ ተመልሶ መጥቶ ለሀገራዊ ግንባታ ነው የሚሆነው። ይሄ ግዴታችንን መዋጣት አለብን ብለን ነው የማምነው እኔ በራሴ።
አንድ የመንግስት ሰራተኛ ለመሆኑ ደሞዙ ከየት እንደሚከፈል ያውቀዋል? ስለዚህ ያንን ደረሰኝ መቀበል ልምዱን ለምን አያስተምሩት? የመንግስት ሰራተኛው ደሞዙ የሚከፈለኝ እኮ ከዚህ ግብር የተሰበሰበ ነው ብሎ ማሰብ አለበት። ስለዚህ የደረሰኝ የመቀበል ልምድ ማሳየት አለበት። በየመስሪያ ቤቱ ያለውን ይህንን ትምህርትና ንቃት መሰጠት አለበት። ለምን እያንዳንዱ ይሄ የመንግስት ሰራተኛው ሌላው የሚሰራው ከየትም አይደለም፣ ከህብረተሰቡ ነው የወጣው። ስለዚህ ያ ደሞዙ የሚከፈለው ከዚህ ግብር ተሰብስቦ መሆኑን ማወቅ አለበት። ስለዚህ በየሄደበት ደረሰኝ መጠየቅ ልምድ ማድረግ አለበት። ያን ሳያደርግ እኔ አንዳንዱ ነው ያለው ታዘባለህ፣ የመንግስት ሰራተኛው ተው ደረሰኝ ተው ይላል እና ለምን ይህንን እውቀት እንኳን አልሰጠውም? ገቢዎች ነጋዴውን ማሳደድ እንጂ ሌላውን አይደለም። ህገ ወጥ አሉ እኮ ብዙዎች፣ ለምን አይከታተሉም? ህጋዊ የሆነውን ነው በየጊዜው ተከታታይ። እኔም በራሴም በድርጅት ያለው ሌሎችም ላይ ያለው ህጋዊ ሆኖ የሚሰራውን ነው መከራ የሚያሳይ። ትክክል አይደለም። ማነው ደረሰኝ የሚቆርጥ ደረሰኝ የማይቆርጥ ትክክለኛውን በየአካባቢው ይታወቃል። ያንን መከታተል ይችላል። ንግድ ፍቃድ አውጥቶ ትክክለኛ እነዚህ ከዚህ ደረጃ ያሉ ናቸው። ስለዚህ ያንን መከታተል ከእኔ እኮ አይ የገቢዎች ሊዞር ነው ተብሎ በስልክ ተደውሎ እኮ የሚነገራቸው ሰዎች አሉ። ስለዚህ ይህን ራሱን ካላጠራ መጀመሪያ ካላስተካከለ አጉል ነው የሚሆነው።
በጣም ብዙ ጊዜ ቅሬታ እናቀርባለን። በቃ እኛ ያለ ደረሰኝ አንገዛ። የሚፈለጉ እቃዎችም የሚሆኑ አሁን ለምሳሌ ዘይት መጥቀስ እንችላለን። በጭራሽ ደረሰኝ አታገኝም። ደረሰኝ ብታገኝም ከገዛሽበት under ነው የሚቆረጥብሽ። በጣም ወርዶ ነው የሚቆረጠው። ለመሸጥም ትቸገራለሽ። እና ያው በቃ ደረሰኝ ያላቸውን ብቻ እቃ እየገዛን ነው እየሸጥን ያለን። ግን ያው ይህ የገቢ አስተዳደሩ ይህን ችግር ተረድቶ ደረሰኝ የሌላቸውን እቃዎችም ነጋዴው እያመጣ እየሸጠ ያው ለገቢ መስሪያ ቤቱ ግብር የሚያስገባበት means ቢፈጥር ጥሩ ነው እንጂ አሁን እኛ በጣም ነው ተቸግረን ያለ። በቃ ደረሰኝ ያላትን እቃ ብቻ አሁን በጣም ብዙ አይነት ሸቀጣ ሸቀጦች ነው ያሉት፣ ግን መርጠን ነው ከዛ እንደው 5% አይሆንም የምንይዘው እቃ፣ ያው ለምን ደረሰኝ የምናገኝበትን ብቻ ስለምንይዝ ማለት ነው። እንደዛ ደግሞ ሆኖ ተወዳዳሪ አትሆኝም። በጣም ችግር ነው። ያው እየተወዳደርን አይደለም፣ እኛ በትክክል እየቆረጥን ነው፣ ግን ደረሰኝ ስለማናገኝ ብቻ ትንሽ በጣም ይሄ ክፍተት አለ። ይህ ነገር ገቢ መስሪያ ቤቱ የሆነ መፍትሄ ቢፈልግለት በጣም ጥሩ ነው።
ደረሰኝ ላለመስጠት ትልቁ ችግር የሆነው ምንድነው? ላይ ፋብሪካው ላይ ያለው ነገር መስተካከል አለበት። ፋብሪካዎች ሲሸጡ ለደላላ ነው የሚሰጡት። ያ ደላላ በአየር ላይ በመኪና ነው ወደዚህ የሚሸጠው። እዚህ ያለው ሰው ደግሞ አምጥቶ መሸጡን እንጂ እዚህ ደረሰኝ እጠየቃለሁ እንደዚህ ሆናለሁ የሚል ነገር በአእምሮ አያስብም። ምክንያቱም ያለ ምንድነው ያለውን ነገር ገበያውን ለማስኬድ እናንተን ለማለት ነው እንጂ ለማሳለጥ ነው የሚፈልገው እንጂ ደረሰኝ አጥቼ ሌላ ጭቅጭቅ ይመጣብኛል እኔ መቁረጥ አለብኝ የሚል የግንዛቤ ችግር አለበት። ስለዚህ ከላይ እቃ የሚያቀርቡት አካላት ከደላላ ውጭ እንዲሆን ማድረግ የግድ ነው የሚሆነው። ከደላላ ውጭ ካልወጡ ነገም ከነገ በኋላም ግብር አስገቢ መስሪያ ቤትና ግብር ከፋዩ ጭቅጭቅ ውስጥ ነው የሚገቡት። መቀጣት አለ፣ መታሰር አለ፣ ሌላም ህጉ ይተግበር ሲባል ብዙ ችግሮች ስለሚመጡ በዚህ ምክንያት መንግስት ማማረር ይመጣል። ስለዚህ ማማረር እንዳይመጣ ምንድነው መደረግ ያለበት? ግብር አስገቢ መስሪያ ቤት ላይ ፋብሪካዎችን በትክክል ለግብር ከፋዩ የሚሸጡበት መንገድ መመቻቸት አለበት። መሀል ላይ ደላላ ሳይገባ ማለት ነው። ደላላ ከገባ ግን አስቸጋሪ ነው። ከዛ ውጭ አሁን እዚህ ያለው ጭቅጭቅ ምንድነው? Under invoice የሚገቡ እቃዎች አሉ፣ ከውጭ የሚመጡ እቃዎች እንግዲህ ከመንግስት ከዶላር ችግር ጋር ተያይዞ ሊሆን ይችላል፣ ግምታቸው እያነሰ ሊሆን ይችላል። በእነዚህ ምክንያቶች አሁን ለምሳሌ እዚህ ከተማ ቆርቆሮ 570 ብር 580 ብር ይሸጣል። ደረሰኙ ግን 300 ምናምን ብር ነው የሚመጣው። ምክንያቱም under invoice ስለሚገባ እዛም importer ኦችም ሲቀበሉ በትንሽ ዋጋ ስለሚቀበሉት ያን ዋጋ ለማስተካከል under invoice ይመጣል። እንዲህ አይነት ጭቅጭቆች ዘይት አሁን አንገብጋቢ የሆነው ችግር ዘይት ነው።
ዘይትም ከውጭ ሲገባ under invoice ነው የሚገባው። እዚህ ሲሸጥ 900 ብር፣ 950 ብር ይሸጣል። ዞሮ ዞሮ ግን እዛ የሚቆረጠው 400 እና 500 ብር ነው ደረሰኙ። ይሄ ነው ግብር ከፋዩን ከግብር አስገቢ መስሪያ ቤት ጋር እያቃረነ ነው የሚገኘው። ይሄ ነው።
ብዛት ከምንገዛቸው እቃዎች ላይ ነው ችግር ያለው። ሲገዛ ከ50% በላይ ደረሰኝ የለውም። ከ50% በታች ደረሰኝ እናገኛለን። ዋጋው የተመጣጠነ ባይሆንም under የሆነ ቢቆረጥልንም በብዙ ድርጅቶች ላይ የኔ እንኳን ይሻላል። አሁን የነሱን ድርጅት አላውቅም እንጂ የኔ ብዙዎቹ በትክክለኛው ይቆረጣል። የተወሰነው ግማሽ under በጣም ከ25% ከ50% በታች የሆነ አቆራረጥ የሚሰጠን አማራጭ ስለሌለን ይዘን እንመጣለን። በዛ ደረሰኝ መሰረት ደግሞ እኛ የተሻለ በምንለው አንዱን ከአንዱ ጋር ይሆንልናል በምንለው እየቆረጥን እናስተናግዳለን። የኛ እኔ አሁን እንደዛ ነው የምሰራ። የነሱ ደግሞ ብዛት የተለያየ የጥቃቅን እቃ ስለሆነ ያስቸግራቸዋል።
Black market ነው ገንዘቡ እቃውን የምንገዛው። ሰው እንዴት አድርገን ደረሰኝ እናግኝለት ነው የሚለው። እኔ አስመጭ ብንሆን ምናልባት የነሱ ችግር ይገባን ነበር። አሁን የኛን ችግር ሌላ ሰው ተናገር ቢባል መናገር አይችልም። የኛን ችግር መናገር የሚችል እራሳችን ብቻ ነው። ለምን ከቦታው ላይ ስላለ። ይሄን ሁሉ ችግር እንኳን እንትን ብለን ተቋቁመን እኮ ከሞላ percent 80% ለመድረስ እየሞከርን ነው። በቃ በተቻለን መጠን እየቆረጥን ነው። በተቻለን መጠን ደረሰኝ የሌለውን እቃ ደግሞ እየተውን ነው። በቃ ምንም ማድረግ ስለማንችል ደረሰኝ ማይሰጠንን እቃ እየተውን ነው። በቃ አንዳንድ under የሆኑ ደረሰኞችን ደግሞ እያስተካከልን እየሸጥን ምንም ማድረግ አንችልም። በቃ አንዳንድ ጊዜ እኮ የተጋነነ እንትን ለውጥ ይኖራል። ግን ያንን ሁሉ ተቋቁመን እየሰራን ነው። ግን ይሄ ድብብቆሽ የትም አያደርስም። መሆን ያለበት ከመጀመሪያው እቃው እየተስተካከለ ቢገባልን፣ ያን ደግሞ መንግስት እርግጠኛ ነኝ እንትኑ አይጠፋውም ያለው ችግር መንግስት እርግጠኛ ነኝ ይሄ እንትን አይጠፋውም። በቃ ክፍተቱን አያውቀውም ብዬ እኔ አላስብም። በቃ ስለዚህ ያን ክፍተት ቢሟላልን እና ደረሰኝ 100% ብንቀበል 100% ቆርጠን ብንሰጥ እንደ ልባችን ጥሩ የሆነ እኛ እኮ የምንከፍለው ግብር ዙሮ ዙሮ ለራሳችን ነው። በቃ አስፋልት ነው የሚሰራልን፣ ትምህርት ቤት ነው፣ ፋርማሲ ነው፣ ሆስፒታል ነው። በቃ አይጠፋንም። ስለዚህ ይህንን ነገር መንግስት ያስተካክልልን፣ እኛ ምንም ዝግጁ ነው።
ደረሰኝ የማንሰጠውበት ምክንያት እንዳልኩሽ ደረሰኝ የሌለው ደረሰኝ ይመጣል። ያንን እንዴት አድርጌ ልሽጠው ብለሽ ነው እንትን የምትይው፣ ገባሽ? እና እዛ ጋር ደግሞ የማይሰጡሽም አንዳንዴ አማራጭ የለሽ ነገር ትገደጃለሽ። በዛ አሁን እንዳስረዳሁሽ ነው እንደዛ የሚሆነው እንጂ ደረሰኝ ያለኝንማ ግዴታ በደረሰኝ ሸጪ በደረሰኝ አወራራለሁ ግዴታ inventory ም ስላለኝ በዛ መሰረት እንትን አደርጋለሁ። አሁን ትልቁ ችግር በቃ ይሄኛው ካልተቀረፈን እዛ ያለው chain ኑ ካልተስተካከለ እዚህ ጋር ያለው ነገር ምንም መፍትሄ የለውም። በቃ ዝም ድካም ብቻ ነው። እኔ ግልጹ የምነግርሽ ማለት ነው።
ደረሰኝ አጠቃቀምና ቁጥጥር ሂደት ሊኖር የሚገባው የግብር ከፋይ ገቢ መስሪያ ቤቱና ተግባርና ኃላፊነት በወጣ መመሪያ ተመላክቷል። በዚህም መመሪያ መሰረት አለመፈጸም በግብር አዋጁ የተደነገገውን መቀጫና ቅጣት ያስከትላል።
ግዴታና መብቱን አውቆ ህብረተሰቡን በዚህ ውስጥ እንዲገባ መንግስት በየደጃፉ አይቆምም፣ በየደጃፉ አይቆምም። መንግስት ዞሮ ዞሮ ዘበኛው መሆን ያለበት ህብረተሰቡ ነው። አስተማሪ መሆን ያለበት ህብረተሰቡ ነው። ግዴታውን እንዲወጣ ማስተማርም ማሳየትም መንገርም መምከርም አለበት ብዬ ነው የማምነው። በዚህ
ገቢ መስሪያ ቤቱ ስልጠና መስጠት ለመንግስት ሰራተኛው፣ ለህብረተሰቡ። አሁን ብዙ ጊዜ የምናየው ወደ ቅጣትና ወደ እንትን አለ መኬድ፣ ማስተማር ነው የሚቀድመው። ያንን ማስተማር አለበት። ከአካባቢው ከመንግስት ሰራተኛው እያንዳንዱ ደሞዙ እንዴት እንደሚከፈለው ማወቅ አለበት። ስለዚህ እያንዳንዷን ነገር ደረሰኝ እንዲጠይቅ፣ ማይጠይቅ ከሆነ ያ ሁሉ information ይሰጣል። እዚህ ቦታ ሄጄ እዚህ ያለ ድርጅት ደረሰኝ አይሰጠኝም። ያንን መስሪያ ቤቱ ክትትል ሊያደርግ ይችላል። በመቅጣት ሳይሆን በማስተማር ነው ለውጥ ማምጣት ያለበት እና ሌላ ከፌዴራል መንግስት ጋር ተነጋግሮ ላይ ያለው የሚገባውን ነገሮች በትክክል ከመንግስት የሚደበቅ ነገር የለም። አንድ ነገር ልሸውድ አልችልም። አንድ ቀን ልሸውድ እችላለሁ። ሶስት ጊዜ ሁለት ጊዜ ግን ልሸውድ አልችልም። ይሄንን ደግሞ ክትትል አድርጎ መያዝ ይችላል። ለምን ከፌዴራል ራሱ ቀጥታ ሲመጣ ከውጭ ሲገባ ተቀርጾበት ሲገባ ያንን የት የት ነው የዋለው፣ የት የት ተሸጠ፣ ያደረሰን በትክክል ሰጥቷል። ስለዚህ ያንን በትክክል የማይሰጥ ከሆነ ደግሞ ማን ድርጅት ነው እዚህ እንዲህ እንደሚያደርጉትን ጥቆማ እንዲያደርጉ ማድረግ ነው። ያንን መንግስት የራሱ ክትትል አድርጎ እንዲይዝ ማድረግ ነው። ስለዚህ በማስተማርና በመግባባት ነው መሆን ያለበት።
ቅሬታዎቹ እዛ ላይ ያለውን ነገር መስተካከል አለበት ነው የኛ እንትኑ። እዛ የምንገዛበት ቦታ ላይ ደረሰኝ ካላገኘሽ እዚህ ላይ በደረሰኝ ለመሸጥ አብዛኛው ነጋዴ ይቸገራል። እና ገቢ መስሪያ ቤቱ ሌላ አይነት means ኦችን ቢፈጥር፣ የግድ ሁሉም በቃ በቫት ብቻ የደረሰኝ ያለው እቃ ብቻ እየተባለ እንትን ካለ አስቸጋሪ ነው። ደረሰኝ እኮ ሊሰጡሽም ይችላሉ አሁን የምትገዥበት ቦታ ግን ከምትገዥበት በታች ከሆነ በጣም አስቸጋሪ ነው። እና ይህን ነገር ያው ገቢ መስሪያ ቤቱ ይህን ትልቅ መፍትሄ ቢወስድበት በጣም ጥሩ ነው። አሁን ነጋዴ በጣም ተቸግሮ ነው ያለ። በጣም አብዛኛው ነጋዴ VAT register ነው፣ ግን ለሚገዛው እቃ ደረሰኝ አያገኝም። እንዴት አድርጎ ይሰራል? ከባድ ነው በጣም። እሱ በጣም ትልቅ ክፍተት ነው። ይህ ነገር ቢስተካከል።
ግብር ከፋዩ በትክክል ደረሰኝ ካላቸው ሰዎች ጋር ግዢ መፈጸም አለበት። እቃዎችን የማያገኝ ከሆነም ከግብር አስገቢው ጋርና ከሚመለከተው የሕግ አስከባሪ ጋር በመነጋገር የግድ የራሱን እንትን ኃላፊነት መወጣት አለበት፣ የዜግነት ኃላፊነቱን። አንዳንዴ ምን አገባኝ በሚል የሚወጣ ነገር ሀገርንና ሕዝብን ስለሚጎዳ ደረሰኝ ካላቸው ጋር ግብይት መፈጸም አለበት። ደረሰኝ የመስጠት ባህል መዳበር አለበት። ይሄ የአንዱ ሰው የሁለት ሰው ወገን አይደለም፣ የሁሉም ሰው መሆን አለበት። ይሄ ሲሆን ነው ሀገር የሚያድግ፣ ይሄ ሲሆን ነው መሰረተ ልማት የሚሟላና ሁሉ ነገር የጠየቅነው ነገር እንትን የምንለው። ስለዚህ በዚህ ምክንያት ደረሰኝ የሌላቸውን አካላት ግብር አስገቢ መስሪያ ቤት በቸልተኝነት ማየት የለበትም። ደረሰኝ እንዲሰጡ ማስገደድ አለበት። ከዚህ የሚሰጠውን ጥቆማ መቀበል አለበት። አሁን ግብር አስገቢ መስሪያ ቤት እከሌ ደረሰኝ አይሰጥም ብለሽ ስትጠቁሚ ተግባራዊ አያደርገውም። በቃ በራሳቸው ችግር ምክንያት አንዳንዴ በሌላ ምክንያት ሊሆን ይችላል፣ አንዳንዴ ደግሞ careless በመሆን ሊሆን ይችላል። እከሌ ይሄ ፋብሪካ ደረሰኝ አይሰጠኝም ብለሽ ስትጠቁሚ የዛ ላይ እርምጃ የመውሰድ እንትን የለም። ዋናው እንትን እሱ ነው። ምክንያቱም እዚህ 40 30 ነጋዴ ከሚከታተል ግብር አስገቢ መስሪያ ቤት አንድ ትልቅ ፋብሪካ ቢከታተል ከ40 ከ30 ነጋዴ በላይ ከፍተኛ ገቢ የሚያገኝበት እሱ ነው። እየሰማን ነው። አዲስ አበባ እስከ 1 ቢሊዮን ድረስ VAT declare የሚያደርጉ አሉ። እስከ 1 ቢሊዮን፣ ይሄ ማለት የጎንደር ከተማ ገቢ ማለት ነው። እዚህ ያለውን ከተማ ግብር ከፋይ በሙሉ አጠቃሎ ማለት ነው የሚገባው። ስለዚህ እነዛ ላይ ነው focus ማድረግ ያለበት። እዛ ላይ focus ካደረገና ደረሰኝ የሚሰጥ ከሆነ፣ ግብይት ለሚፈጽም አካል የሚሰጥ ከሆነ መንግስትም ገቢውን በአግባቡ ይሰበስባል፣ እቅዱንም ያሳካል፣ የሚፈልገውን ስራ ይሰራል። ይሄ ነው መሆን ያለበት።
ግዢያችን አዲስ አበባ ላይ ስለሆነ ከአዲስ አበባ ቢስተካከልልን እዛ ላይ ያለ ማንኛውም፣ አሁን እኔም በጠራራ ፀሐይ መርካቶ ላይ ነው ገዝተን ምንጭ ነው። ከዚህ ሱቅ ትገዣለሽ፣ ይጫናል። ስንጭን ማንም ሰው አንድ ካርቶን ተጠይቆ እንኳን አይተሽ አታውቂም። ወላሂ እኔ ያለማጋነን የምነግርሽ መኪና ሙሉ እየጫን አንድ ካርቶን ግን ተይዞ ይሄ ካርቶን ከየት ነው የወጣ ብሎ የሚጠይቅሽ አካል አታገኝም። እዛ ላይ ችግር ስለሌለ ነጋዴው ተጽዕኖ ስለሌለበት ሊሰጥሽ ፈቃደኛ አይደለም። በጣም ደግሞ ያስገደድሽው ሰው እንኳን ደረሰኝ በእናትህ እኔ እንኳን እንትን የለኝም ሪፖርት የማደርገው ነገር እንኳን ተባበሩኝ ብለሽ ስትጠይቂው የ100,000 የገዛሽው ሰው የ10,000 ነው የሚጽፍልሽ። ምንም አይገናኝም። በቃ ከምንገዛውና ከሚቆረጥልን ደረሰኝ ጋር አይገናኝም። እንዲያውም እኛ እዚህ ደግሞ እንሻላለን፣ እንቆርጠዋለን። ደረሰኝ ባይኖረው ይሄኛው ነገር 15% ከሆነ ካዋጣኝ እኔ ለምን እንደዚህ ጨምሬበት አልቆርጥም ትይና ትቆርጫለሽ። ብዙውን አሁን እኔ እንደዛ ነው የምንሰራኛ የምንገዛው እቃ ላይ እኔ አንድም ቀን መርካቶ ላይ እቃ ስጭን ሙሉ እቃችን የሚጫን መርካቶ ነው። መርካቶ ላይ አንድም ቀን አንድ ካርቶን ተይዞብኝ ምንም ቀን በቃ ይሄ የትኛው እቃ ደረሰኝ አለው ብሎም የጠየቀኝ አካል አላውቅም። ቢያንስ በወር በሁለት ወር አንድ ሄደን እንጭናለን። አንድም ቀን አንድ ካርቶን ተይዞብኝ አያውቅም። ያ ነገር ቢፈጠር ግን እዛ ላይ ክትትል ቢኖር ይሄኛው አካል ያኛው አካል የሚገዛውም ሰው እንደዛ እየቀነሰበት ስለሚሄድ ቢያንስ እንኳን 100 ገዝተናቸው 10 የሚቆርጡልን የነበሩ ሰዎች 50 ይቆርጡልሻል። 50 50 ይሆናል፣ የሆነ ነገር ታገኛለሽ። ይሄኛው ግን በፍጹም አሁን ባለው ስርዓት ጭራሽ ከብዙ ቤት ያለ ደረሰኝ ነው የምንወጣ። ከማሽነሪዎቹ ቤት ውጭ ሌላ ቦታ ላይ ምንም አይነት ደረሰኝ አናገኝም።
ደረሰኞች ጋር ተያይዞ አሰራር ስርዓቱን ጠብቀው እያንዳንዱ ወጪ ያደረገ ደረሰኝ ወጪ ያደረገ አካል በስርዓቱ ተጠቅሞ በስርዓቱ እንዲመለስ ክትትል፣ ቁጥጥር፣ ኦዲት እስከማድረግ ድረስ ያለው ከፍተኛውን ድርሻ ይዘን እኛ ነን። ከዚህ ጋር ተያይዞ የመጀመሪያው መንገድ ምንድነው? አሁን እየሰራን ያለነው ከዚህ ጋር በተያያዘ በራሱ መመሪያ እንዲዘጋጅ ከገቢዎች ጋር ሁነን comment አድርገን የራሳችን አስተያየት አቅርበን እነሱም አስተያየት ሰጠውበት ከደረሰኝ አያያዝ አጠቃቀም ጋር ተያይዞ የሚታዩ ችግሮች አሉ እውነት ለመናገር። ስለዚህ ወጥ የሆነ የአሰራር እንትንም የላቸውም፣ አካሄድም የላቸውም። ስለዚህ ይህን አስተያየት ሰጠንበት ለክልል አቅርበን ክልሉን በዚህ ላይ የራሱን አስተያየት ሰጥቶበት አሁን በቅርቡ የደረሰኝ አያያዝና አጠቃቀም ይሄን ችግር ሊያስወግድ በሚችል ደረጃ ተሰርቶ አሁን በቅርቡ ይጀመራል። ምክንያቱም ሁላችንም እንደምናውቀው ደረሰኞቹ በመንግስት እንትኖች ይታተማሉ፣ በግሎች ይታተማሉ። እነዚህ ራሱ በራሱ የቻለ አንድ ችግር እየፈጠረ ነው ያለው እና ህጋዊ በሆኑም ህጋዊ ባልሆኑ የሚሰበሰቡ እንትኖች አሉ፣ ሀብቶች አሉ። ስለዚህ እዚህ ላይ እኛ የሄድንባቸው ርቀቶች እንዳሉ ሆነው ነገር ግን በመመሪያም ጭምርት የሚመለሱም አሉ፣ ቅድም እንዳነሳሁት። ስለዚህ በመመሪያ የሚመለሱትን ሁለታችን የጋራ አድርገን ተነጋግረን ልከናቸዋል። አስተያየትም ሰጠንበታል። አስተያየቱንም accept አድርገዋል፣ ተቀብለዋል የሚመለከተው አካል። ስለዚህ በቅርቡ ገንዘብ መምሪያው አሚን ገንዘብ ቢሮው አጽድቆ ወደኛ ይልካል። በዛ መንገድ ችግሩ ይፈታል ብለን ተስፋ እናደርጋለን። ይሄ አንደኛው እንትን ነው። ከዛ በዘለለ እኛም ከዚህ ቁጥጥር ጋር ተያይዘው በደንብ መጠናከር መቻል አለበት። ብዙ ጊዜ የሚገኙ የህግ ክፍተቶች ከደረሰኝ ከተለያዩ እንትን ጋር ተያይዞ የሚገኙ የህግ ክፍተቶችን ተከታትሎ በህግ የማስጠየቅ ችግር አለ። ስለዚህ ይሄን እኛ የምንወስደው ነው። ለምሳሌ ቅድም እንዳነሳሽው ሐሰተኛ ደረሰኞች አሉ፣ የባንክ advice ኦች አሉ። እነዚህ የደረሰኝ ጉድለቶች አሉ። የወጡ ደረሰኞች በትክክል የማይመለሱበት መንገዶች አሉ፣ አልፎ አልፎ ይገጥማሉ። እነዚህም በኦዲት በሚገኙበት ሰዓት ተከታትሎ እስከ መጨረሻው ከሚመለከተው አካል ጋር ሆኖ በህግ እስከ ማስጠየቅ ሀብቱ የሚመለስበትን አግባብ፣ ከዚህም ጋር ተያይዞ ህግ የሚከበርበትንና ወጥ የሆነ ሀሳብ የሚዘረጋበት አግባብ ይሄ ከኛ የሚታይ ክፍተቶች ስላሉ እሱ ላይ እኛ አሁን አጠንክረን እየሰራን ያለ ነው። ይሄ ብቻም ሳይሆን ግንዛቤ ከመፍጠርም ጋር ተያይዞ አሁን ደረሰኞች የሚወስደው አካል ያው ደረሰኝ ሀብት ነው፣ ገንዘብ እንደ ገንዘብ ማለት ነው፣ ሌላ ምንም ነገር የለውም። ስለዚህ ሀብት መሆኑን አውቆ እያንዳንዱ አካል ጥንቃቄ አድርጎ ከአያያዝ ጀምሮ ማለት ነው፣ ከአያያዝ ጀምሮ ሀብት ሲሚያሳ አንዳንድ አካባቢ ላይ ለኦዲት ሲወጡ ኦዲተሮቻችን ገንዘብ የተሰበሰባቸው ደረሰኞች የሚቀመጡበት አግባብ ትንሽ እንትን የሚል ነው ስናየው፣ ወርደን ስናየው። ስለዚህ ከዚህ ጋር ተያይዞ ይሄን በግንዛቤ የማሳደግ ስራ ምንድን ነው ደረሰኝ ማለት ምን ማለት እንደሆነ፣ ተጠያቂነቱ እስከምን ድረስ እንደሆነ የማሳየት ግንዛቤ መፍጠር ስራ በእኛ በኩል መሰራት ያለበት ስራ ነው ብለን አምነን በሱ በኩል ሰፊ እንቅስቃሴ እያደረግን ያለ ነው። ነገር ግን የሚቀሩ ተግባራት ግን አሁንም አሉ። Specially ተቆራርጦ በህግ የማስጠየቅ ተግባር ጋር ተያይዞ በእኛ በኩል የሚጠበቁብን ተግባራት ናቸው። ስለዚህ እነዚህ ላይ በደንብ ገቢዎች ጋርም ገንዘብ መምሪያውም እንደ መምሪያ ጠንካራ ብለን ይዘን በቀጣይ ዳር የምናደርሳቸው ብዙ ጉዳዮች እንዳሉ ሊወሰድ ይገባል ማለት ነው።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን ሳምንታዊ የገበያችን መሰናዷችን ነበር እስካሁን ስትከታተሉት የነበረው። ርዕሰ ጉዳያችን ደግሞ በጎንደር ከተማ ተገኝተን የንግዱ ማህበረሰብ ደረሰኝ የመስጠት ልማድና እንዲሁም ደግሞ የሸማቹ ማህበረሰብ ደረሰኝ የመቀበል ልማድ ምን ይመስላል የሚለውን ነበር እስካሁን ስንከታተል የቆየ ነው ማለት ነው። ሳምንት በገበያችን መሰናዷችን ሌላ ጉዳይ ይዘን የምንጠብቃችሁ ነው የሚሆነው። ይህም ፕሮግራም በማዘጋጀትና በማቅረብ በኩል እኔ ሀና ማርያም አስማማው ከካሜራ ባለሙያው እስመ ለዓለም ምህረት ጋር ቆይታ አደረግን። የሳምንት ሰው ይበለን።